ሰላም ጤና ስጥልን። የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉ። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም አርዕስተ ዜና። ኤርትራን ጨምሮ ከሌሎች ሁሉም አጎራባች ሕዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገለጹ። ማዕድን ሚኒስቴር ሶስት የወርቅ ማውጫ ፋብሪካዎችን እየገነባ መሆኑን ማስታወቁን የመንግስት ዜና አውታሮች አስታወቁ። መንግስት ሕዝብ በልምድ ላገኘው እውቀት እውቅና የሚሰጥበት መመሪያ ይፋ ማድረጉን የስራ ክህሎት ሚኒስቴር አስታውቋል። በአዲስ አበባ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብሏል። የሚሉት ከሀገር ውስጥ ሲሆኑ ከውጭ ደግሞ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ግብጽ ለሶማሊያ የምታደርገው ድጋፍ ከኢትዮጵያ ጋር የሚያገናኘው ነገር የለም በማለት ተናግረዋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። ኤርትራን ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ዘላቂ ሰላም ለመፍጠር እንደሚሰሩ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ገለጹ። አቶ ጌታቸው ከኤርትራ መሪዎች ጋር ግንኙነት እንደሚያደርጉና ከዶክተር ደብረጽዮን ለቀረበ መረጃ ምላሽ ሰጥተዋል። በሌላ በኩል ከህወሓት ጉባኤ ራሳቸውን ያገለሉ የፓርቲው አመራሮች ትናንትና በመቀሌ ህወሓትን ማዳን የተሰኘ መድረክ አካሂደዋል። በሁለት ጎራ ተከፍለው ያሉት የህወሓት አመራሮች የሳምንቱ መጨረሻ ቀናት በተለያዩ ቦታ ነዋሪዎችን በመሰብሰብ አንዳቸው ሌላኛውን ሲወቅሱ ነበር ያሳለፉት። እንደ ይፋዊ የህወሓት ገጽ መረጃ ጉባኤ ያደረገው ህወሓት ከፍተኛ አመራሮች በትግራይ ምስራቃዊ ዞን በምትገኘውና ከኤርትራ ጋር በምትዋሰነው ኢሮብ ወረዳ ህዝባዊ የተባለ የውይይት መድረክ ያካሄዱ ሲሆን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የመሩት በተመሳሳይ ህዝባዊ የተባለ መድረክ ደግሞ ትናንትና እሁድ በመቀለ ከተመረጠ የትግራይ ደቡባዊ ምስራቅ ዞን ነዋሪዎች ጋር ተካሂዷል። በትናንቱ የመቀሌ ስብሰባና ድጋፍ የመግለጽ መድረክ ለመሳተፍ በሺዎች የሚቆጠሩ ህዝብ ለመቀሌ ቅርበት ርቀት ካሉ ወረዳዎች መጥቶ የነበረ ሲሆን በዚሁ ሁነት በነ ዶክተር ደብረጽዮን የሚመራው የህወሓት ቡድን በተለያዩ አንጃዎች ሲወቀስ ተስተውሏል። አቶ ጌታቸው ረዳ ሚስጥር መሆኑ ነው፣ ከኤርትራ ጋር ይገናኝ የነበረው እሱ ነው ብለው በቅርቡ ሲያጋልጡ ነበር። ከኤርትራ ጋር የተለየ ግንኙነት የለኝም፣ የምልከው ወርቅ የለኝም፣ የትግራይ ህዝብ ሰላም የሚሆንበትን እድል ካለ ለማየት ነው የተገናኘ ነው። አሁንም አላቁምም። የትግራይ ህዝብን የሚጠቅም ነገር ካለው ይቀጥላል። ይሁንና ግን ጸረ የሆነ ኃይል ግንኙነት አልመሰርትም። ከኤርትራ ጋር ሆኜ እገሌን ለመምታት፣ ከፌዴራል ጋር ሆኜ እገሌን መምታት ወደሚል ጨዋታ አልገባም። የትግራይ ህዝብን ወደ ሌላ የጦርነት መድረክ ወደሚያስገባ ነገር ለምን እገባለሁ ብለዋል። በቅርቡ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ህወሓት ከውጭ ኃይል ጋር ግንኙነት እንዳለው አስመስሎ በአቶ ጌታቸው ረዳ መገለጹን በማንሳት በሰጡት አስተያየት ግንኙነት የተደረገው በራሳቸው በአቶ ጌታቸው ረዳ መሆኑን ጠቁመው ነበር። ማዕድን ሚኒስቴር ሶስት የወርቅ ማውጫ ፋብሪካዎችን እየገነባ መሆኑን ማስታወቁን የመንግስት ዜና አውታሮች አስታወቁ። የፋብሪካዎቹ ግንባታ በ18 ወራት ውስጥ የሚጠናቀቁ ሲሆን ምርት ማምረት ሲጀምሩ የሀገሪቱን የወርቅ ምርት በዓመት በ10 ቶን ያሳድጉታል ተብሎ እንደሚጠበቅ ዘገባዎች አመልክተዋል። ፋብሪካዎቹ በመገንባት ላይ የሚገኙት በቤንሻንጉል ጉሙዝ ክልል ኩርሙክ አካባቢ እንደሚገኝና በዓመት 9 ቶን ወርቅ ያመርታል ተብሎ እንደሚጠበቅ ተገልጧል። መንግስት በተያዘው በጀት ዓመት ከወርቅ ማዕድን ዘርፍ 800 ሚሊዮን ዶላር ለማግኘት እንዳቀደ ተገልጧል። ሀገሪቱ ባለፈው በጀት ዓመት ከማዕድን የውጭ ንግድ ያገኘችው ገቢ 420 ሚሊዮን ዶላር ነበር። በተለይ የወርቅ ማዕድን በብዛት በኮንትሮባንድ ወደ ጎረቤት ሀገራት እየተሸጠ እንደሆነ ሲገለጽ ቆይቷል።
መንግስት ህዝብ በልምድ ላገኘው እውቀት እውቅና የሚሰጥበትን መመሪያ ይፋ ማድረጉን የስራና ክህሎት ሚኒስቴር አስታውቋል። ሚኒስትር ሙፈሪያት ካሚል አዲስ ይፋ የተደረገው መመሪያ ከመደበኛ ትምህርት ውጪ በልምድ ለሚገኙ እውቀቶች ህጋዊ እውቅና ለመስጠት የሚያስችል እንደሆነ ገልጸዋል። መመሪያው ዜጎችን በልምድ ያገኙትን እውቀትና ክህሎት እውቅና ካገኘላቸው የመደራደርና በራስ የመተማመን አቅማቸው ይጨምራል፣ ስራዎችንም በጥራት እንዲከናወኑ አስተዋጽኦ ያደርጋል ተብሏል። ማንኛውም ሰው በየትኛውም የሙያ መስክ በልምድ ያገኘውን እውቀትና ክህሎት ህጋዊ ለማስደረግ ወይም ህጋዊ እውቅና ለማግኘት እውቀቱንና ክህሎቱን በህጋዊ የብቃት መመዘኛ ተቋማት ማስመዘን ብቻ እንደሚጠበቅበት ተገልጧል። ሚኒስቴሩ መመሪያውን ያዘጋጀው ለዓለም አቀፉ የስራ ድርጅትና ከጀርመኑ ተራድኦ ድርጅት ጋር በጋራ በመተባበር ነው። በአዲስ አበባ አስተዳደር የጋራ መኖሪያ ቤቶች እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብሏል። በህጋዊ መንገድ ውል የተያዘባቸው ቤቶች ለህገወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ፣ የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል ከዛሬ ጀምሮ እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ወደ ቤታቸው እንዲገቡ አስጠንቅቋል። በተባለው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውል በህግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ እናስተላልፋለንም ሲል ገልጿል። የውጭ ዜና። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ግብጽ ለሶማሊያ የምታደርገው ድጋፍ ከኢትዮጵያ ጋር የሚያገናኘው ነገር የለም በማለት ተናግረዋል። አልሲሲ በአንድ የፖሊስ ሰራዊት አባላት ምረቃ ላይ ባደረጉት ንግግር ለሶማሊያ ድጋፍ የምንሰጠው ሀገሪቱ ለ30 ዓመታት ባለመረጋጋት ውስጥ ስለቆየች ነው ብለዋል። ይህንኑ የአልሲሲ ንግግር ተከትሎ የሶማሊያ መከላከያ ሚኒስቴር አብዱል ቃድር መሐመድ ኑር ሶማሊያ ጥቅሟን እንደምታውቅና ወዳጆቿን ከጠላቶቿ እንደምትለይ መግለጣቸውን የሶማሊያ ዜና ምንጮች ዘግበዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።